አዲስ አበባ የሚያገናኘው ዋናው አውራ ጎዳናና ከጅቡቲ ወደብ ወደ አዲስ አበባ የንግድ ሸቀጥና ቁሳቁስ የሚጓጓዝበት ዋናው የባቡር መስመር መዘጋቱን የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ መናገራቸውን ሮይተርስ ዘገበ። ወደ ኢትዮጵያ የሚገባው አብዛኛው የንግድ ሸቀጥ የሚጓጓዝበት ቁልፍ መስመር መዘጋቱን ሮይተርስ በነጻ ምንጭ በኩል ለማረጋገጥ እንዳልቻለ ጠቅሷል። ከኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤትም ሆነ ከጅቡቲ ባለስልጣናት በዚህ ዘገባው ለማካተት ምላሽ ለማግኘት እንዳልቻለም ጨምሮ አስታውቋል። አውራ ጎዳናውና የባቡር መስመሩ የተዘጋው ባለፈው ቅዳሜ የተፈጸመውን ጥቃት በተቃወሙ ወጣቶች እንደሆነ የሶማሌ ክልል ፕሬዚደንት መናገራቸውን ነው ዘገባው የገለጸው። የሶማሌ ክልላዊ መንግስት ትናንት ማክሰኞ ባወጣው መግለጫ ከአጎራባች አፋር ክልል የሆኑ ሚሊሻዎች በአንዲት ከተማ ላይ ጥቃት አድርሰዋል፣ ዝርፊያም ፈጽመዋል ሲል ማስታወቁን ሮይተርስ ዘግቧል። የሶማሌ ክልል ፕሬዚደንት ሙስጠፌ የባቡር መስመሩንና አውራ ጎዳናውን ለማስከፈት ከወጣቶቹ ጋር እየተነጋገርን ነው ማለታቸውንም ዘገባው ጨምሮ ገልጿል። ጠቅላይ አቃቤ ሕግ በነ ሌተና ጀነራል ታደሰ ወረደ መዝገብ ጀነራል ገብረ ጻድቃን ገብረ ትንሳኤን ጨምሮ በ74 ሰዎች ላይ ዛሬ ክስ መመስረቱን አስታወቀ። አራት ሰዎችን አሳፍሮ ከድሬዳዋ ወደ ጅጅጋ ሲጓዝ የነበረ መለስተኛ አውሮፕላን ትናንት አመሻሹ ላይ በምስራቅ ሐረርጌ ዞን ከምቦልቻ ወረዳ መውደቁ ተዘገበ። የወረዳው ኮሚኒኬሽንስ ቢሮ ለቪኦኤ እንደገለጸው አውሮፕላኑ ካሳፈራቸው አራት ሰዎች መካከል አንዱ ላይ መለስተኛ የአካል ጉዳት ከማጋጠሙ በስተቀር ሁሉም ተሳፋሪዎች ጉዳት አልደረሰባቸውም። አዲስ ቸኮል ተጨማሪ አለው።
የዓለም ምግብ ፕሮግራም ስያሜ የሚታይበት አነስተኛ አውሮፕላን ትላንት አመሻሽ ላይ በኮምቦልቻ ወረዳ ቄሬንሳ ጋዳሮ በተባለ የገጠር ቀበሌ መውደቁን የወረዳው ኮሚኒኬሽን ኃላፊ በተለይ ለቪኦኤ በሰጡት መግለጫ አስታውቀዋል።
ትናንትና ወደ 11 ሰዓት ተኩል አካባቢ አነስተኛ አውሮፕላን ወድቆ ነበረ። ምስራቅ ሐረርጌ ኮምቦልቻ ወረዳ ቄሬንሳ ቀበሌ ማህበር የምትባል።
ጉዳት ደርሶበታል አውሮፕላኑ? ሰዎችስ ተጎድተዋል? እንዴት ነው?
ሰዎች አራት ሰዎች እዛ ውስጥ አሉ። አንዱ ፈረንጅ ነው፣ ሶስቱ አበሻ ነው። የሞተ ሰው የለም። አነስተኛ ጉዳት ደረስበዋል። አንዱ ላይ እጁ ተሰብሮ ነበረ።
አነስተኛ ጉዳት የደረሰበት አንዱ ተሳፋሪ ለሕክምና እርዳታ ወደ ድሬዳዋ ድልጮራ ሆስፒታል እንደተላከ ያገኘነው መረጃ ያመለክታል። አደጋው በደረሰ ሰዓት በኮምቦልቻ የነበረው የአየር ሁኔታ ጭጋጋማ እንደነበርም አቶ አብዲ ቡሽራ ገልጸዋል። ሰሞኑን አዲስ አበባን ጨምሮ በበርካታ የሀገሪቱ አካባቢዎች ላይ ጭጋጋማ የአየር ሁኔታ እየተስተዋለ ሲሆን ከአዲስ አበባ የሚነሱና ወደ አዲስ አበባ የሚያርፉ በርካታ በረራዎችም በዚሁ የተነሳ መስተጓጎላቸው ተነግሯል። ከድሬዳዋ ተነስቶ ወደ ጅጅጋ ሲጓዝ የነበረው አውሮፕላን የተከሰከሰው ከዚሁ ጭጋጋማ አየር ጋር በተያያዘ መሆን አለመሆኑ ግን የታወቀ ነገር የለም። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የኢትዮጵያ ሲቪል አቪዬሽን ባለስልጣን በጉዳዩ ላይ በይፋ የሰጠው መግለጫ የለም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው አመሰግናለሁ። በኢትዮጵያ የትግራይ ክልልና የአማራ ክልል ግጭት በመሸሽ በቀጣዮቹ ቀናት ውስጥ ወደ 5,000 የሚሆኑ ኢትዮጵያውያን ስደተኞች ድንበር አቋርጠው ሱዳን ይገባሉ ብለን እንጠብቃለን ሲሉ አንድ የሱዳን ባለስልጣን ዛሬ መናገራቸውን አዣንስ ፍራንስ ፕሬስ ዘገበ። ዘገባው አክሎም በዚህ ሳምንት ውስጥ 3,000 ኢትዮጵያውያን የሱዳንን ድንበር አቋርጠው መግባታቸውንና አጠቃላዩ ሱዳን የሚገኙት ኢትዮጵያውያን ስደተኞች ቁጥር ወደ 60 ሺህ መቃረቡን አመልክቷል። ውጊያው እየተባባሰ በመሆኑ በቀጣዮቹ 48 ሰዓታት ውስጥ 5,000 ጥገኝነት ጠያቂዎች ይገባሉ ብለን እንጠብቃለን ሲሉ የሱዳን ከሰላ ክፍለ ግዛት ባለስልጣን መናገራቸውን ነው ኤኤፍፒ የዘገበው። እየጣለ ባለው ከባድ ዝናብ ሳቢያ በሁለቱ ሀገሮች ድንበር ላይ ያለ ወንዝ ሞልቶ አካባቢው በጎርፍ በመጥለቅለቁ ትናንት ወንዙን ለመሻገር የሞከሩ ሶስት ኢትዮጵያውያን ሰጥመዋል ሲሉ ባለስልጣኑ መናገራቸውንም ዘገባው አክሏል። በትግራይ ክልል ውጊያው ከተጀመረ ወዲህ በሺዎች የተቆጠሩ ሰዎች መገደላቸውንና ከ400 ሺህ በላይ ለረሃብ መዳረጋቸውን የተባበሩት መንግስታት ድርጅትን ጠቅሶ ዘገባው አክሏል። በግዛት ይገባኛል ጉዳይ ለበርካታ ዓመታት የትግራይ ክልልና የአማራ ክልል ተጣምደውበት የቆየው ጭቅጭቅ በአሁኑ ወቅት የግጭቱ ዋና ጉዳይ እየሆነ መምጣቱን ዘገባው አውስቷል። ባለፈው አርብ የዓለም የምግብ ፕሮግራም በትግራይ ስላለው ሰብአዊ ሁኔታ እጅግ በጣም ስጋት አድሮብናል፣ ከባድ የምግብና የሌላም አቅርቦት ችግር ተፈጥሯል ማለቱንም ጨምሮ ገልጿል። ትግራይ ውስጥ ለ4 ሚሊዮን በአጣዳፊ የምግብ ችግር ላይ ላሉ ሰዎች ያልተገደበ የሰብአዊ ረድኤት ተደራሽነት እንዲኖር WFP ማሳሰቡንም ዘገባው ጨምሮ አውስቷል። የፌዴራል ጠቅላይ ፍርድ ቤት የልደታ ምድብ ችሎት በነ ጃዋር መሐመድ የክስ መዝገብ ላይ የተከሰሱና ፍርድ ቤት አንቀርብም ባሉ አራት ተከሳሾች ላይ ዛሬ ውሳኔ ማሳለፉ ተገለጸ። ፍርድ ቤቱ ችሎት ፊት መቅረብ ያልፈለጉ አራት ተከሳሾች ጉዳይ በሌሉበት ክሳቸው እንዲታይ ወስኗል። የተከሳሾቹ ጠበቃ አቶ ከድር ቡሎን አነጋግሮ ዘጋቢያችን ገልሞ ዳዊት ቀጣዩን ዘገባ አስተላልፎልናል።
ተከሳሾቹ አቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ አዳነና ደጀኔ ጣፋ ከዚህ በፊት መንግስት የፍርድ ቤቱ ውሳኔን እያከበረ አይደለም ሲሉ ሁለት ጊዜያት ሐምሌ 21 እና 29 2013 ዓ.ም. ከችሎት መቅረታቸው ይታወሳል። ዛሬም የተጠቀሱት ተከሳሾች ለችሎት ያልቀረቡ ሲሆኑ በጉዳዩ ላይ የቻለው ችሎት ግን ካሁን በኋላ ተከሳሾቹ በሌሉበት ጉዳያቸው እንዲታይ ሲል ብይን ሰጥተዋል። አቶ ከድር ቡሎ የተከሳሾቹ ጠበቃ ናቸው።
Egaa armaan dura abbaan alangaa gaaffii dhiyeessee ture maali? Manni murtii jara dirqisiisee haa dhiyeessuu kan jedhu ture. Nu karaa keenyaan maamiltoota keenya hin gaafanna. Wanti sababa isaan dhiyeessaniif illee hin jiru kan jedhu ture.
እንዲህ ይላሉ አቶ ከዲር። ከዚህ በፊት አቃቤ ሕግ አቅርቦ የነበረው ሀሳብ ፍርድ ቤቱ ተከሳሾቹን በግድ እንዲቀርቡ ያደርግ የሚል ነበር። እኛ ግን ይህንን ተቃወመን። ምክንያቱም ደንበኞቻችን በፍቃዳቸው እንዲቀርቡ እንጠይቃቸዋለን የሚል ሀሳብ ነው ያቀረብነው። ዛሬ ፍርድ ቤቱ ግራ ቀኙን ክርክር ከሰማ በኋላ ተከሳሾቹ በግዳጅ ይቅረቡ የሚለውን ሀሳብ ውድቅ አድርገዋል። በሁለተኛ በአገሪቱ ሕገ መንግስት አንቀጽ 20 በተደነገገው መሰረት አንድ ሰው ስለቀረበበት ክስ የማወቅ መብት አለው። በዓለም አቀፍ ሕግም ይህ ድንጋጌ አለ። ሆኖም ተከሳሾቹ ይህንን መብታቸውን መጠቀም ስላልፈለጉ ክሳቸው ከዚህ በኋላ እነሱ በሌሉበት መታየት ይቀጥል ሲል ወስነዋል ብለዋል። አቶ ከዲር ፍርድ ቤቱ ለነሐሴ 30 2013 ዓ.ም ሌላ ቀጠሮ መስጠቱንም ገልጸዋል። አክለውም በነጃዋር የክስ መዝገብ ከተከሰሱት ተከሳሾች የአራቱ የክስ ሂደት ብቻ በሌሉበት ይታያል እንጂ የሌሎች 20 ሰዎች የክስ ሂደት አስመልክቶ አዲስ የተላለፈ ውሳኔ የለም ብለዋል። ለአሜሪካ ድምጽ ገልሞ ዳዊት አዳማ።
ገልሞ ዳዊትን ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ሩሲያ ካሁኑ በቀጣዩ ዓመት በሚካሄዱት የምክር ቤት ተወካዮች ምርጫዎች ጣልቃ መግባት ጀምራለች ሲሉ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ተናገሩ። ፕሬዚደንቱ ትናንት በብሔራዊ ደህንነት ዲሬክተር ቢሮ ODNI በሰጡት ቃል የደህንነት ማህበረሰቡ ያደረገላቸውን ምስጢራዊ ገለጻ ጠቅሰው ሩሲያ ካሁኑ በ2022ቱ ምርጫና የተዛባ መረጃ በማሰራጨት ረገድ የምታደርገውን ተመልከቱ ብለዋል። ሞስኮ የያዘችው ተግባር ሉዓላዊነታችንን በግልጽ የጣሰ አድራጎት ነው ሲሉም ፕሬዚደንቱ ጨምረው ተናግረዋል። በኮቪድ-19 ዜና በዩናይትድ ስቴትስ ፕሬዚደንት ጆ ባይደን የፌዴራል መንግስቱ ሰራተኞች በሙሉ ወይ ክትባቱን ይከተቡ አለዚያ ደግሞ በየጊዜው መደበኛ የቫይረስ ምርመራ እንዲያደርጉ ሲሉ ነገ ሐሙስ ትዕዛዝ ያስተላልፋሉ ተብሎ እንደሚጠበቅ ስማቸው ያልተገለጸ የአስተዳደሩ ባለስልጣንን የጠቀሰ ዜና አመለከተ። ፕሬዚደንት ባይደን ትናንት በብሔራዊ ደህንነት ዲሬክተር ቢሮ ጉብኝታቸው ወቅት ለጋዜጠኞች በሰጡት ቃል በዚህ ፖሊሲ ላይ ውይይት እየተደረገ ነው ብለዋል። በጡረታ ላይ ያሉ የጦር ኃይል አባላት የሚታከሙባቸው 1700 የሕክምና ማዕከሎችና የተመላላሽ ታካሚ ክሊኒኮችን የሚያስተዳድረው የጦር አርበኞች ጉዳዮች ሚኒስቴር የተጠቀሰውን ትዕዛዝ ለሰራተኞቹ በተለይም ለጤና ሰራተኞች ሰኞ ዕለት በማስተላለፍ የመጀመሪያው የፌዴራሉ መንግስት ሚኒስቴር መስሪያ ቤት ሆነዋል። በሌላ ዜና የዩናይትድ ስቴትስ የበሽታዎች መከላከያና መቆጣጠሪያ ማዕከል ሲዲሲ ከ2 ወራት በፊት ያደረገውን ውሳኔ በመቀልበስ በአሁኑ ወቅት በተወሰኑ የሀገሪቱ አካባቢዎች የኮቪድ-19 ክትባት የተከተቡ ሰዎች ቤት ውስጥ ወይም ዝግ በሆኑ ስፍራዎች ሲሆኑ የአፍና የአፍንጫ መሸፈኛ ጭንብል እንዲለብሱ አዲስ ምክረ ሀሳብ አወጣ። በሌላም እርምጃ ሲዲሲ መምህራን፣ ተማሪዎችና የትምህርት ቤቶች ሰራተኞች ክትባቱን የተከተቡትም ያልተከተቡትም የአፍና የአፍንጫ መሸፈኛውን እንዲያደርጉ አሳስቧል። ሲዲሲ ለዚህ ውሳኔው ምክንያት የሆነው በሀገሪቱ አንዳንድ አካባቢዎች የኮቪድ-19 ስርጭት እየበረታ የሚከተቡ ሰዎችም ቁጥር ዝቅ እያለ በመምጣቱ መሆኑን አስታውቋል። በመጨረሻም የቶኪዮ ኦሊምፒክ ውሎ ዜና ከሀብታሙ ስዩም እንስማ።
አመሰግናለሁ ቆንጂት። በጂምናስቲክ ስፖርት ዘርፍ ከምንጊዜ ምርጥ ተወዳዳሪዎች መካከል አንዷ መሆኑ የተነገረላት ሲሞን ቤሊስ በቶኪዮ ኦሎምፒክ በተናጠል ልትሳተፍባቸው ካቀደቻቸው ውድድሮች መውጣቷ ተሰምተዋል። በትናንትናው ዕለት ከውድድሩ ጋር በተያያዘ ጭንቀት ውስጥ በመግባቷ በሚፈለገው የአእምሮ ደህንነት ላይ አለመሆኗን በመጥቀስ ከቡድን ጂምናስቲክ ውድድር ያቋረጠችው ቤሊስ ዛሬ ጠዋት ደግሞ በቀሪ በተናጠል የሚደረጉ ውድድሮችም እንደማትሳተፍ አስታውቃለች። ከተጨማሪ የሕክምና ምርመራ በኋላ የአእምሮ ጤናዋ ላይ ማተኮር አስፈላጊ በመሆኑ እዚህ ውሳኔ ላይ እንደደረሰች በዩናይትድ ስቴትስ የጂምናስቲክ ተቋም ትዊተር ገጽ ላይ የሰፈረው መልእክት ያሳያል። ፊሊፒንስን በታሪክ ለመጀመሪያ ጊዜ ለወርቅ ሜዳሊያ ያበቃቻት ሄድሊን ዲያዝ ወደ ሀገሯ ስትመለስ በሽልማት ተንበሽብሻለች። በሴቶች 55 ኪሎ ግራም ክብደት ማንሳት ውድድር ባለድል ለሆነችው ዲያዝ የፊሊፒንስ ባለስልጣናትና ባለሀብቶች 40 ሚሊዮን ፔሶ ከ35 ሚሊዮን የኢትዮጵያ ብር በላይ ለመሸለም ቃል ገብተዋል። ከዚህ በተጨማሪ የመኖሪያ ቤቶች፣ መኪና እንዲሁም የዕድሜ ልክ ነጻ የአውሮፕላን ትኬት ይጠብቃታል። ዛሬ ወደ ሀገሯ የተመለሰችው ዲያዝ እነዚህን ሽልማቶች መቀበል የምትጀምረው ግን ለ7 ቀናት በለይቶ ማቆያ ውስጥ ካለፈች በኋላ መሆኑ ተሰምቷል። ዘገባው የአሶሺየትድ ፕሬስ ነው። በየደቂቃው የሚለዋወጠውን የሜዳሊያ ሰንጠረዥ ስለተቆጣጠሩት ሀገራት ጥቂት እንበል። ይህ ዜና በተጠናቀረበት ሰዓት በአጠቃላይ የሜዳሊያ ብዛት እየመራች ያለችው ሀገር ዩናይትድ ስቴትስ ናት። በአጠቃላይ 31 ሜዳሊያዎችን አግኝታለች። ቻይና በ27፣ የራሽያ ኦሎምፒክ ኮሚቴ ደግሞ በ23 ሜዳሊያዎች ይከተላሉ። በንጹህ የወርቅ ሜዳሊያዎች ብዛት ግን ጃፓን የሀገራት ቁንጮ ሆናለች በ13 ወርቅ፣ ቻይና በ12 ወርቅ፣ ዩናይትድ ስቴትስ ደግሞ በ11 የወርቅ ሜዳሊያዎች ጃፓንን ይከተላሉ። ይህ በእንዲህ ያለ የኢትዮጵያ ኦሎምፒክ ቡድን የአትሌቲክስ ተወዳዳሪዎች ከነገ ጀምሮ የማጣሪያ ውድድሮቻቸውን ያከናውናሉ። በነገው ዕለት በሴቶች 800 ሜትር የማጣሪያ ውድድር የወርቅ ውሃ ጌታቸው ትፎካከራለች። በወንዶች 3000 ሜትር የመሰናክል ሩጫ ማጣሪያ ደግሞ ለሜቻ ግርማ ወደ ቀጣዩ ዙር ለማለፍ ይፎካከራል።
ሀብታሙን ለዘገባው አመሰግናለሁ። ለሰዓቱ ያለን ዜና በዚሁ ያበቃል።